ሰላም ሰላም፣ የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በ www.hatricksportofficial.com እና በ www.bestsportet.com በድረገጾቻችን ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያ ባለቀለም ስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ ይሁኑ። የዩሮ 24 ፍጻሜ እንግሊዝ ከስፔን። ሶስቱ አናብስት የዓመታት የዋንጫ ረሃባቸውን ያስታግሱ ይሆን? 17ኛው የአውሮፓ እግር ኳስ ዋንጫ የፊታችን እሁድ በበርሊን ስታዲየም የጋሪ ሳውዝጌት እንግሊዝ ከሉዊስ ዴላ ፎንቴ ስፔን ጋር በሚያደርጉት ጨዋታ ፍጻሜውን የሚያገኝ ይሆናል። ጋሪ ሳውዝጌት ቡድኑ ሶስቱ አናብስትን ለተከታታይ የአህጉራዊ መድረክ ዋንጫ ፍጻሜ በመምራት አስደናቂ ገድል መፈጸም ችሏል። በአህጉራዊ መድረክ ዋንጫ ሀገሩን ለመጀመሪያ ጊዜ ባለክብር እንድትሆን ለማድረግም የ90 ደቂቃ ዕድሜ ብቻ ቀርቶታል። የአስተን ቪላ አጥቂ ኦሊ ዋትኪንስ በ90ኛው ደቂቃ ተቀይሮ ገብቶ ያስቆጠረው ጎል እንግሊዝ በግማሽ ፍጻሜው የሮናልድ ኪውመንን ኔዘርላንድ በመርታት የፍጻሜ ተፋላሚ መሆን እንድትችል አድርጓታል። በፍጻሜው ጨዋታ ግን የአሸናፊነት የተሻለ ግምት የተሰጠው የስፔን ብሔራዊ ቡድን ነው። የዴላ ፎንቴ ቡድን በውድድር መድረኩ ከፍተኛ ጎል አስቆጣሪ መሆኑ ይታወቃል። ባሳለፍነው ማክሰኞ የዲዲዬ ዴሾን ፈረንሳይ 2-1 በመርታትም የፍጻሜ ተፋላሚ መሆን መቻሉን ማረጋገጡ አይዘነጋም። በአሊያንዝ አሬና በነበረው ግጥሚያ የዴላ ፎንቴ ቡድን ራንዳል ኮሎሙዋኒ ገና በ8ኛው ደቂቃ ባስቆጠረው ጎል ለመመራት ተገዶ እንደነበር የሚታወስ ነው። ለብሉዎቹ ከክፍት ጨዋታ በራሳቸው ተጫዋች ያስቆጠሩት የመጀመሪያ ጎል መሆኑም ይታወሳል። በአጠቃላይ 87 ሙከራ አድርገው ነው በራሳቸው ተጫዋች በተቃራኒ ቡድን ላይ ከክፍት ጨዋታ ጎል ማስቆጠር የቻሉት። የዴሾ ቡድን መሪነቱን ለረጅም ደቂቃዎች አስጠብቆ መቆየት ያልቻለ ሲሆን በደቂቃዎች ልዩነት የ16 ዓመቱ ታዳጊ ያሚን ያማልና ዳኒ ኦልሞ ያስቆጠሯቸው ጎሎች ላሮሃዎቹ ከ2012 በኋላ ለመጀመሪያ ጊዜ በ tournament ደረጃ የፍጻሜ ተፋላሚ መሆን እንዲችሉ አድርጓቸዋል። እንግሊዝ ከስፔን የሚያደርጉት ጨዋታ በኦሎምፒያ ስታዲየም በርሊን ላይ የሚደረግ ሲሆን ምሽት 4 ሰዓት ላይ ይከናወናል። የቡድን ዜናዎች። ስፔን በእሁድ ምሽቱ የፍጻሜ ግጥሚያ ሁለት ተከላካዮቿን የምታገኝ ይሆናል። ሮቢን ሌ ኖርማንድ እና ዳኒ ካርቫሃል ከቅጣት መልስ ለቡድኑ ግልጋሎት ይሰጣሉ። ናቾ ፈርናንዴዝ እና የ38 ዓመቱ ጄሱስ ናቫስ ከፈረንሳይ ጋር በነበረው ጨዋታ ሁለቱን ተጫዋቾች በመተካት የተጫወቱ ናቸው። አልቫሮ ሞራታ በጭማሪ ደቂቃ በሩብ ፍጻሜው ከጀርመን በነበረው ግጥሚያ በውድድር መድረኩ ሁለተኛ ቢጫውን ተመልክቷል በሚል የግማሽ ፍጻሜው ግጥሚያ እንደሚያመልጠው ተገልጾ የነበረ ቢሆንም መረጃው ከእውነት የራቀ መሆኑን ተከትሎ ከፈረንሳይ ጋር በነበረው የግማሽ ፍጻሜ ፍልሚያ በቋሚ አሰላለፍ ውስጥ በመግባት መጀመር መቻሉ ይታወቃል። የላሮሆቹ አምበል መጠነኛ ጉዳት እንዳለበት ተገልጾ የነበረ ሲሆን ዋና አሰልጣኙ ጉዳቱ ከባድ እንዳልሆነ ገልጾ በፍጻሜው ጨዋታ ላይ መሰለፍ እንደሚችል አስታውቀዋል። ከዚህ ውጪ ስፔን ለፍጻሜው ግጥሚያ በአብዛኛው የተሟላ የቡድን ስብስቧን ይዛ የምትቀርብ ይሆናል። ከጀርመን በነበረው የሩብ ፍጻሜ ጨዋታ የጉልበት ጉዳት ያስተናገደው አማካይ ፔድሪ ቀደም ብሎ ከውድድር መድረኩ ውጪ መሆኑ መረጋገጡ ግን የሚታወቅ ነው። ዳኒ ኦልሞ እሱን በመተካት በጥሎ ማለፉም ሆነ በግማሽ ፍጻሜው ልዩነት ፈጣሪ ተጫዋች መሆን መቻሉ ማሳየቱ የሚታወስ ነው። ሳውዝጌት 3-4-2 አጨዋወት በውድድር መድረኩ እስከ ፍጻሜው መጓዝ መቻሉ ይታወቃል። ሉክ ሾ ከጉዳቱ አገግሞ በሩብ ፍጻሜው ኬረን ትሪፒየርን በመተካት ወደ ሜዳ መግባት መቻሉም አይዘነጋም። በዶርትመንድ በነበረው የግማሽ ፍጻሜ ጨዋታም የማንቸስተር ዩናይትድ የግራ ተከላካይ ከተጠባባቂ ወንበር በመነሳት መጫወት ችሏል። በፍጻሜው ግጥሚያ በቋሚ አሰላለፍ ውስጥ ገብቶ የሚጀምር ከሆነ ታዳጊውን ኮከብ ተስፈኛ ያሚን ያማል የማቆም ትልቅ ኃላፊነት ይጠብቀዋል። ኦሊ ዋትኪንስ ከተጠባባቂ ወንበር ተነስቶ በግማሽ ፍጻሜ ማሸነፊያ ጎል ማስቆጠሩ ምናልባትም በፍጻሜው ከሃሪ ኬን ቀድሞ ይሰለፍ ይሆን ወይ የሚል ጥያቄ ሊያስነሳ የሚችልበት እድል ይኖራል። የባየር ሙኒኩ ኮከብ በመድረኩ ሶስት ጎሎችን ማስቆጠር ቢችልም ብቃቱ ግን አሳማኝ የሚባል እንዳልሆነ በተደጋጋሚ ሲገለጽ መቆየቱ ይታወቃል። እንግሊዝ ከጉዳት ዜና ውጪ መሆኗን ተከትሎ በፍጻሜው ከኔዘርላንድ ጋር ከነበራት የግማሽ ፍጻሜ ተመሳሳይ የሆነ አሰላለፍ ይዛ ልትገባ እንደምትችል ይጠበቃል።
በሌት በቀን ነቃ ፈጠን
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ።
ቴሌብር፣ ቴሌብር፣ ቴሌ።
ኢትዮ ቴሌኮም።
የእርስ በርስ ግንኙነት በ major tournament ውድድሮች እንግሊዝ ስፔንን በ1996 እና በ1968 የአውሮፓ ዋንጫ ማሸነፍ የቻለ ሲሆን፣ በ1982 ራሷ ስፔን ባሰናዳቸው የዓለም እግር ኳስ ዋንጫ መድረክ ደግሞ ያለ ጎል 0-0 ተለያይተው ነበር። የመጨረሻ ግንኙነታቸው ግን ከ6 ዓመት በፊት ሲቪል ላይ በተደረገ ጨዋታ ሶስቱ አናብስት 3-2 በሆነ ውጤት ማሸነፍ ችለው ነበር። የአጠቃላይ ግንኙነት ሪከርዳቸው ሲታይ ደግሞ 27 ጊዜ የተገናኙ ሲሆን ስፔን 10 ጊዜ፣ እንግሊዝ 14 ጊዜ ሲያሸንፉ 3 ጊዜ ደግሞ አቻ ተለያይተዋል። እንግሊዝ በዋናው ቡድን ደረጃ በ major tournament ዋንጫ ያነሳችው በ1966 ራሷ ባሰናዳችው የ1966ቱ የዓለም እግር ኳስ ዋንጫ ጀርመንን 4-2 በመርታት እንደነበር ይታወሳል። እስከ ጭማሪ 30 ደቂቃ ለመጓዝ በተገደደው ጨዋታ ሰር ጆፍ ኸርስት በጨዋታው ሃትሪክ መስራት ችሎ እንደነበርም አይዘነጋም። የእንግሊዝ ብሔራዊ ቡድን አምበል ሃሪ ኬን ቡድናቸው ምንም ቢፈጠር የአውሮፓ ዋንጫ ውድድሩን ማሸነፍ እንደሚፈልግ ተናግረዋል። አሁን ለፍጻሜ ደርሰናል። ታሪክ ለመስራት የሚቀረን አንድ ጨዋታ ብቻ ነው። በጣም አስደስቶናል። ዓላማችን ሊሳካ አንድ ጨዋታ ቀርቶናል። ለጨዋታው ጓጉተናል። ዋንጫውን ማሸነፍ እንፈልጋለን ብሏል። የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ ጋሪ ሳውዝጌት በበኩላቸው ያሳካነው ፍጹም የሚገባንን ድል ነው ሲሉ ቡድናቸው ጥሩ ተንቀሳቅሶ እንደነበር ተናግረው ነበር። የኔዘርላንድ ብሔራዊ ቡድን ዋና አሰልጣኝ ሮናልድ ኪውመን በበኩላቸው ሃሪ ኬን ላይ የተሰራው ጥፋት ፍጹም ቅጣት ምት የማያሰጥ መሆኑን ተናግረዋል። በጭራሽ ፍጹም ቅጣት ምት አያሰጥም ያሉት አሰልጣኝ ሮናልድ ኪውመን ተጫዋቹ ኳስ ለማውጣት እየሞከረ ነበር፣ እግር ኳስ በ VAR ውሳኔ እየጠፋ ነው ሲሉ ተናግረዋል። በመጀመሪያው አጋማሽ እንግሊዝ የተሻለች ነበረች። በሁለተኛው አጋማሽ ጨዋታው ተመጣጣኝ ነበር። ወደ ተጨማሪ ሰዓት ማምራት ነበረብን፣ ነገር ግን እግር ኳስ ነው ሲል የተናገረው ደግሞ እግር ኳስ ነው ሲል አሰልጣኙ ተናግሯል። ቨርጂል ቫንዳይክ በበኩሉ በጣም ያበሳጫል። ምን ማለት እንዳለብኝ አላውቅም። ዳኛው ጨዋታው ሲጠናቀቅ በፍጥነት ነው የሄደው። ይህ ስለተፈጠረው ነገር ብዙ ነገር ይናገራል ሲል ተደምጠዋል። የስፔን ብሔራዊ ቡድን የመሃል ሜዳ ሞተር ተጫዋች ሮድሪ በበኩሉ በግማሽ ፍጻሜው ፈረንሳይን ከረቱበት ጨዋታ በኋላ በአውሮፓ እግር ኳስ ዋንጫ ፍጻሜ ጨዋታ ጠንካራ ተጋጣሚ እንደሚጠብቃቸው በተሰጠው አስተያየት ተናግሮ ነበር። የፍጻሜ ተፋላሚያችን ቡድን ማንም ይሁን ማን ለውጥ የለውም፣ ነገር ግን በፍጻሜ የሚጠብቀን ተጋጣሚ ጠንካራ እንደሚሆን እናውቃለን ሲል ተናግሮ እንደነበር ይታወሳል። በታዳጊው ተስፈኛ በላሚን ያማል ምርጥ እንቅስቃሴ መኩራቱን የገለጸው ሮድሪ በቀጣይ የሚጠብቀው የወደፊት እግር ኳስ ሕይወት አስደናቂ ነው በማለትም ተናግረዋል። አጫጭር የዝውውር መረጃዎች። የሰሜን ለንደኑ ክለብ አርሰናል የአማካይ ስፍራ ተጫዋቹ ሳምቢ ሎኮንጋን በውሰት የላሊጋውን ክለብ ሲቪያ ለመቀላቀል ከጫፍ መድረሱ ተገልጿል። ሲቪያ የተጫዋቹን ሙሉ ደሞዝ ለመክፈል ከስምምነት መድረሱ ሲገለጽ፣ እንዲሁም በቀጣይ ውድድር ዓመት በ12 ሚሊዮን ዩሮ የመግዛት አማራጭ እንደሚካተትለትም ተነግሯል። ቤልጂየማዊ ተጫዋች ሎኮንጋ በቀጣይ ሕክምና ምርመራውን በማድረግ ሲቪያን እንደሚቀላቀልም ተገልጿል። አርሰናል ወጣት ግብ ጠባቂ ለማስፈረም መጠየቁ ይፋ ተደረገ። አማራጭ ግብ ጠባቂ ለማስፈረም በእንቅስቃሴ ላይ የሚገኘው የሰሜን ለንደኑ ክለብ የኤርዲቪዚዮ ተሳታፊው ክለብ አያክስ አምስተርዳም እንግሊዛዊውን ወጣት ግብ ጠባቂ ቶሚ ሴትፎርድ ለማስፈረም የዝውውር ጥያቄ ማቅረቡ ተገልጿል። ባለተሰጥኦ ባለቤት እንደሆነ የተገለጸለት የ18 ዓመቱ ግብ ጠባቂ ቶም ሴትፎርድ በአያክስ ያለው ውል በ2025 የሚጠናቀቅ ሲሆን መድፈኞቹን መቀላቀል ይፈልጋልም ተብሏል። አርሰናል ከቀናት በፊት እንግሊዛዊውን ግብ ጠባቂ ዳንኤል ቤንትሌ ከወልቭስ ለማስፈረም 50 ሺህ ፓውንድ አቅርቦ ውድቅ እንደሆነበት ይታወሳል። የሪያል ማድሪዱ ተከላካይ ዳኒ ካርቫሃል ሮድሪ ማድሪድ እንዲመጣ እየጠየቅኩት ነው ሲል አስታውቋል። ስፔናዊ የሎስ ብላንኮቹ የመስመር ተጫዋች አንጋፋው ዳኒ ካርቫሃል የማንቸስተር ሲቲ የአማካይ ስፍራ ተጫዋች ሮድሪ ሪያል ማድሪድን እንዲቀላቀል እየጠየቀው መሆኑን ገልጿል። ሮድሪ ማድሪድ እንዲመጣ ሁልጊዜም እነግረዋለሁ፣ ሲቲን እንዲለቅ ጠይቄዋለሁ፣ እሱን እንፈልጓለን። ኮንትራት እንዳለው ግን ነግሮኛል። ይሁንና ለእኛ ቢፈርም ትክክለኛው ተጫዋች ይሆናል ሲል ዳኒ ካርቫሃል አስታውቋል። ኤርትራዊ ብስክሌተኛ ቢኒያም ግርማይ በታላቁ የቱር ደ ፍራንስ ውድድር በ12ኛው ቀን ውድድር ቀድሞ በመግባት ለሶስተኛ ጊዜ የውድድሩ አሸናፊ መሆን ችሏል። በመጨረሻዎቹ 100 ሜትሮች የነበረውን ከባድ ፉክክር መርታት የቻለው ቢኒያም ግርማይ በቱር ደ ፍራንስ በርካታ ነጥብ በመሰብሰብ አረንጓዴ ማሊያን ወይም green jersey አስጠብቋል።
ቢኒያም 203 ኪሎ ሜትር የሚሸፍነውን የ12ኛ ቀን ውድድር በ4 ሰዓት ከ12 ደቂቃ ከ15 ሰከንድ በመግባት አጠናቋል። በዘንድሮ ውድድር በአጠቃላይ ውጤት ታዴ ፖጋቻር የቢጫ ማሊያውን ውድድር እየመራ ሲሆን፣ ቢኒያም ግርማይ ደግሞ በርካታ ነጥብ በመሰብሰብ የአረንጓዴ ማሊያ መሪ ነው። ቢኒያም ግርማይ ከድሉ በኋላ በሰጠው አስተያየት ከአሁን ጀምሬ የአረንጓዴው ማሊያ ለማስቀጠል ትኩረት ማድረጌን እቀጥላለሁ ብሏል። ይህን ክብር ካገኘው በኋላ ፈጣንነት እየተሰማኝ ነው ሲልም ተደምጧል። ቢኒያም ባሳለፍነው ሳምንት ሶስተኛውን መድረክ በማሸነፍ የመጀመሪያው ጥቁር አፍሪካዊ ሆኖ ታሪክ መጻፍ መቻሉ አይዘነጋም። ኤርትራዊ ብስክሌተኛ ቢኒያም ግርማይ በተለያዩ ጊዜያት ባስመዘገባቸው ስኬቶች የአፍሪካ የብስክሌት ንጉሥ የሚል ቅጽል ስም ተሰጥቶታል።